ከጀርባ ያለው ዓላማ military ውን ሲያዘጋጁ ምናልባት የፖለቲካውና ከሌሎች ኃይሎች ጋር ሆኖ የሚግባቡበት ከሆነ የነሱን ጥቅም በኢትዮጵያ ላይ መጫን የሚያስችላቸው ground ካለ አብሮ ለመስራት፣ ያ ground ከተፈጠረ ደግሞ የኢትዮጵያን ሕዝብም የኢትዮጵያ መንግስትንም በጉልበት ቆልምሞ ወይም ደግሞ ጠምዝዞ የራሳቸውን ፍላጎት ማሟላት፣ እነዚህ ሁለቱም የማይሳኩ ከሆነ ደግሞ ኢትዮጵያን ማፍረስ። ይሄ ግልጽ ዓላማ ነው። ከዚህ ዓላማ አንጻር ወታደራዊ ኃይል ያስፈልገናል የሚል ነገር ወስነው military ውን በተለይ ደግሞ የኃይል ዝግጅቱን በከፍተኛ መንገድ አዘጋጅተዋል። ይህም በከፍተኛ መንገድ ያዘጋጁት በግልጽ ነበር የሚታየው የነበረው። አንደኛው የነበረውን ህጋዊ የሆነውን ሽፋን ተጠቅመው ልዩ ኃይላቸውን ከትንሽ በጣም ወደ ግዙፍ ወደሆነ ወደ 12 እና 13 ብርጌዶች ናቸው ያደራጇቸው። በተመሳሳይ መንገድ የአካባቢ ሚኒሻና ታጣቂውን በከፍተኛ መጠን ነው ያደራጁት። ሶስተኛ special ብለው እነሱ የሚያስቡት የኮማንዶ የሌላ ስራ ሊሰሩ የሚችሉ unit ኦችንም አዘጋጅተዋል። አራተኛው የ mechanized ሰሜን እዝ ያለው ትጥቅ የኛ ነው ብሎ አስበው የሜካናይዝዱን ኃይል ማሰልጠን ማደራጀት ነው የጀመሩት። ይህን ሲያደራጁ የሰው ምንጫቸው ሶስት ነበር። አንደኛው ህዝቡን mobilize አድርገው በከፍተኛ መጠን ወደ አሰቡት ኃይል የመቀላቀል ስራ ሰርተዋል። ሁለተኛ ራሱ በመከላከያ የነበረው active የነበረውን የመከላከያ ሰራዊት ለራሳቸው በሚያመቻቸው መንገድ ወስደውታል፣ ቀርጸውታል። ሶስተኛው እንደገና ደግሞ ፌዴራል ላይ የነበረውን የፖሊስ ኃይል ይሄ በሁለት መንገድ ከፍለው ፌዴራል ፖሊስ የነበረውንና መከላከያ የነበረውን ኃይል automatically ለአሁኑ ስራቸው የሚጠቅማቸውን መውሰድ በተለያየ ምክንያት አድርጎ ማውጣት፣ ሁለተኛ ደግሞ ለቀጣይ መነሻ ይሆነናል የሚለውን ደግሞ እዛው ባለበት የእነሱ ኃይልና አቅም እንዲሆን አድርገው አደራጅተውታል። ይሄ በሙሉ አደረጃጀት ሲታይ ግን የአንድ የመከላከያ ሰራዊት ቅርጽ የሚያስይዝ አደረጃጀት ነው የነበረው። ቅርጹ እያልን ያለ ነው ምንድነው? 12 ክፍለ ጦር automatically ሰው ስትሞላለት ሳጥኑ ስለተስተካከለ 13 ክፍለ ጦር ይሆናል ማለት ነው። ኮማንዶ ሻለቃዎች የተባሉት ወደ ክፍለ ጦር ያድጋሉ። በተመሳሳይ ሚኒሻ የተባለውና የዞባ ብለው ያደራጁትም ኃይል automatically ወደ እነዚህ join ያደርግና ትልቅ ኃይል ይሆናል። ይህ ኃይል ትልቅ እንደሚሆን አስበው በቀጠናዎችና በግንባሮች አደራጅተውት ነው የነበረው። ይሄ ደቡብ ግንባር፣ ምዕራብ ግንባር፣ የማዕከል ግንባርና የምስራቅ ግንባር ብለው አመራር መድበው አስተካክለው ከ200 እስከ 250 ሺህ active ደግሞ ወደ 130 እና 40 ሺህ፣ ይሄ 120 እና 130 ሺህ መሙላት የሚችል ደግሞ ሌላ ተጨማሪ አድርጎ በጠቅላላ ግን ኃይሉን ወደ 250 ሺህ ያዘጋጁ ነው የነበሩት። ሁለተኛ ይሄ ኃይል ግን መሰብሰብ ብቻ አልነበረም። የመደበኛን ቅርጽ አስይዘው skill እንዲኖረው፣ ችሎታ እንዲኖረው፣ ስልጠና እንዲኖረው በተገቢው መንገድ ሰጥተውታል። ማሰልጠኛ ጣቢያዎች ነበሯቸው። በነዛ ማሰልጠኛ ጣቢያዎች ሁሉንም አይነት የብረት ስልጠና፣ የስልት ስልጠና የምንለው፣ የጋራ የቅንጅት ስልጠና፣ የሎጂስቲክስና የድጋፍ ስልጠናም ችሎታ አስይዘውላቸው ነው የሄዱት። ያ በዘር የተገነባው በዘር የጦዘው እነዚህን ውጤት ሲያገኝ ጠቅላላ picture ኡን ሊቀይረው አሰበ። በስነ ልቦና ጦርነት አንደኛው ይኸው ብለናችሁ ነበር፣ መብረቃዊ የሆነ ኦፕሬሽን አድርገን በእጃችን ያዝን። ይኸው ብለናችሁ ነበረ፣ ጦርነት የሚባል ነገር ለኛ የባህላዊ ጨዋታ ነው ብለናችሁ ነበረ። ይኸው አፍሪካኖችም አርፋችሁ ተቀመጡ። ስለዚህ ፌዴራል መንግስት ወደደም ጠላም የኛን ፍላጎት ይቀበላል። የኛን ፍላጎት የማይቀበል ከሆነ ግን እናንበረክከዋለን። ኢትዮጵያ የምትባል ነገር ገደል ትግባ አሉ። በዚህ መንገድ ነው የተከተሉት ስትራቴጂ። ይህን ስትራቴጂ ተከትለው ይህን ውጤት አገኙ። ሶስተኛው point ይህን እንዴት አድርገው Manage እንደሚያደርጉት ሎጂስቲክሱ እንዴት እንደሚችሉትም መልሰዋል። ለምሳሌ የትጥቅ የብረት የሚባል ነገር ከድሮ ጀምሮ ሲያከማቹት የነበረውን አስታጥቀውታል። ሁለተኛ መከላከያ እያለ መከላከያ store ላይ በብዛት ተኳሽና ብረት አውጥተዋል። አውጥተው ቀብረዋል። የሚያስታጥቁትን አስታጥቀዋል። ለረጅም ጊዜ ጦርነቱ ሊቆይ እንደሚችል አስበውም ተዘጋጅተዋል። ሶስተኛው የ communication ነው። ለውጊያ የሚያስፈልገው የ communication መከላከያ ጋር የነበረውን ዘርፈዋል። በራሳቸው ሰው አማካኝነት አድርገው ህጋዊ የሚመስል ነገር ቅርጽ አስይዘው ይሄ communication ወስደዋል። ይሄ communication ሊሞላው ሊመልሰው የማይችለውን ደግሞ ከውጭ አስመጥተዋል። በጅቡቲ አስመጥተዋል። በየመን አስመጥተዋል። በሱዳን አስመጥተዋል። ይህን ሁሉ ታጥቀዋል ማለት ነው። ይሄን ሊሰራ የሚያስችል የ logistics team ፈጥረዋል። ይህ ኃይል ደግሞ እንዲሰራ አራተኛው ስነ ልቦናውን ማዘጋጀት ነበረባቸው። የሰበሰቡትን ስነ ልቦና ለምንድን ነው የሚዋጋው፣ ለምንድን ነው የሚሄደው የሚለው ደግሞ የትግራይ ህዝብ ተገድሏል። የትግራይ ህዝብ ብቻውን ቀርቷል። የትግራይ ህዝብ የፌዴራል መንግስትና የኢትዮጵያ ህዝብ ሊጨፈጭፍህ ነው፣ ሊያርድህ ነው የሚል የዘር ፈንጅ እንዲተከል አድርገውበታል። አሁን ኢትዮጵያ አለኝ የምትለው መከላከያ ሰራዊት ነው ያለ። ይሄ ብሔራዊ ሀብት ነው። በዚህ ላይ በፍጹም መደራደር አይቻልም። እሱን መንካት ማለት ኢትዮጵያን መንካት ማለት ነው። ስለዚህ በሱ ላይ የመጨረሻውን ጥቃት ሲፈጽም ምን ማለት ነው? የጦርነቱ ባህሪስ ምን አይነት ባህሪ ይኖረዋል? የጦርነቱ ባህሪ ኢትዮጵያን የማፍረስ ነው። ስለዚህ እኛ መከተል ያለብን ስትራቴጂ ኢትዮጵያን ከብተና ማዳን ነው። ኢትዮጵያን መከላከል አለብን። ይሄ ነው የጦርነቱ ባህሪ። የጦርነቱ ፍትሐዊነት የሚመነጨው ይሄ ነው። የጦርነቱ ዓላማም ይሄ ነው።